ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬም stock market ወይም አክሲዮንን በተመለከተ ይጠቅማችኋል ብለን የሰራነው አዲስ ቪዲዮ ነው። እስከ መጨረሻው አድምጡት፣ በእርግጠኝነት ተጠቃሚ ትሆኑበታላችሁ። More ስለ stock market ወይም አክሲዮንን በተመለከተ ቪዲዮ የምትፈልጉ ከሆነ ይህንን የ YouTube channel subscribe አድርጉት፣ ከወደዳችሁት like አድርጉት። በመቀጠል ዛሬ how to make fundamental analysis of stock ወይም ደግሞ የአክሲዮን መሰረታዊ ትንታኔ እንዴት ማድረግ ይቻላል በሚለው ዙሪያ የምንወያይ ይሆናል። እስከ መጨረሻው አድምጡት። የአክሲዮን መሰረታዊ ትንታኔ ወይም ደግሞ fundamental analysis በመባል የሚታወቀውን እንዴት ማድረግ እንችላለን በሚለው ዙሪያ አንዳንድ key የሆኑ point ኦችን የምናነሳና ስለነሱ ዙሪያ የምንወያይ ይሆናል ማለት ነው። እና እነዚህ key point ኦች እነማን ናቸው ስል መጀመሪያ ንግዱን መገንዘብ ነው። Fundamental analysis ለመስራት ማለት ነው። ንግዱን መገንዘብ ስንል analysis ስንሰራ መጠየቅ ያለብን ጥያቄዎች አሉ። እነሱም ኩባንያው ምን ያደርጋል፣ ዋና ገቢዎቹ ስንት ናቸው፣ ደንበኞቹና ተወዳዳሪዎቹ እነማን ናቸው በሚሉት በእነዚህ ጥያቄዎች ዙሪያ deep የሆነ ወይም ደግሞ detail የሆነ analysis መስራት አለብን። ከስሙ እንደምንረዳው fundamental analysis የሆነ ኩባንያን ለመግዛት አስበን ሊሆን ይችላል፣ ወይም እዛ ኩባንያ ውስጥ አክሲዮን ለመግዛት አስበን ሊሆን ይችላል። የዛኔ ስለዛ አክሲዮን ወይም ደግሞ ስለዛ ኩባንያ በጣም deep በጥልቀት ማጥናት አለብን። እነዚህም ደግሞ የምናጠናቸው ኩባንያው ምን ያደርጋል፣ ገቢዎቹ በተመለከተ፣ እንደዚሁም ደግሞ እሱን የሚፎካከሩ ሌሎች company ዎችን በተመለከተ deep analysis መስራት ያስፈልጋል ማለት ነው። ሁለተኛ ደግሞ እንዴት ማድረግ እንችላለን የሚለውን ጥያቄ መልስልን የፋይናንስ መገለጫዎችን በመተንተን። የፋይናንስ መገለጫዎችን የምንተነትነው የኩባንያው የሂሳብ መገለጫዎች፣ የሂሳብ መለያ፣ የገቢ መገለጫዎች፣ የገንዘብ ፍሰት መገለጫዎች እነዚህን በተመለከተ analysis ወይም ደግሞ ትንተና የምንሰራ ከሆነ ነው። ይሄ ደግሞ በ past በነበረው የ company ው ሁኔታና አሁን ላይ ባለው ሁኔታ ላይ ያለው relation አለ ወይም ዝምድና አለ። ያንን ነገር ከዚህ በፊት በነበሩ መግለጫዎች አጣርተን ወይም ደግሞ hint ይዘን በዛ መሰረት analysis ስናደርግ ማለት ነው። ከዚህ በፊት የፋይናንስ መገለጫዎች ይሰጥ ከሆነ እና አሁንም እየሰጠ ያለውን መገለጫ ምን ያህል እድገት አሳይቷል የሚለውን ለራሱ በትንሹ analysis መስራት እንችላለን ወይም ደግሞ መፍጠር እንችላለን ማለት ነው። ሌላኛው ሶስተኛው key የሆነ የፋይናንስ ratio ነው። Key የሆነ የፋይናንስ ratio በጣም አስፈላጊ ነው። ወደፊትስ ምን ያህል እድገት ያመጣል የሚለውን ለመለየት ማለት ነው። አንድ ኩባንያ ውስጥ አክሲዮን ስንገዛ ወደፊት ያ ኩባንያ more እድገት ይኖረዋል ወይም ደግሞ አሁን ትልቅ እድገት ላይ ያለ ከሆነ በ constant ratio ነው የሚሄደው። ግን ብዙ ሰዎች አሁን ላይ ትልቅ ደረጃ ያለ ላይ አይገዙም company ወይም ደግሞ ኩባንያ ላይ። ለምን? አሁን ትልቅ ደረጃ ላይ ካለ የምንገዛበትም ዋጋ ትልቅ ይሆናል፣ ምን ትርፋችን ትልቅ ቢሆን ማለት ነው። አንዳንድ ሰዎች የሆነ እድገት ላይ ያለ company የምንገዛ ከሆነ ግን፣ ማለትም እድገት ላይ ካለ company ላይ ከሆነ stock market ኣችን የምንገዛ ግን ያ company ባደገ ቁጥር እኛም stock ኣችን ዋጋው ከፍ ስለሚል ከእንደዚህ አይነት company ዎች መግዛት በጣም ትርፋማና ውጤታማ ያደርጋል። እና ለዚህ ደግሞ key የሆኑ የፋይናንስ ratio ዎችን መስራት ያስፈልጋል ማለት ነው። እና ይሄም አንዱ fundamental analysis ወይም ደግሞ መሰረታዊ ትንታኔ እንዴት እንደምንሰራ አንዱ ጠቋሚ መንገድ ሊሆን ይችላል ማለት ነው። አራተኛ የመቆጣጠሪያ ጥራት መገምገም ነው። ብቁና ስነ ምግባር አስተዳደር ቡድን ለረጅም ጊዜ ስኬታማ መሆኑ በጣም ወሳኝ። ከዚህ በፊት ስነ ምግባር አስተዳደር ቡድኑ በጣም ወሳኝ ነው። ስለሱ የነበረው past story ወይም ደግሞ company ው ከዚህ በፊት በምን አይነት ስነ ምግባር ነው customer ኦችን ሲያስተናግድ የነበረው እና በዛ ምክንያት ምን ያህል customer ኦችን አግኝቷል፣ የ company ምን ያህል ነው ታማኝነቱ የሚለውን ለማጣራት የምንጠቀምበት ነው ማለት ነው። ማለትም ራሳችን እኮ ገንዘባችን ለመቆጣጠር የምናደርገው ጥረት ነው ይሄ ማለት ነው። እና ይህም አንዱ ከ fundamental analysis ውስጥ ይመደባል ማለት ነው። ሌላኛውና አምስተኛው የኢንዱስትሪ ትንታኔ ነው። እዛ የሆነ ኢንዱስትሪ ውስጥ ምናምን ደግሞ የምንገባ ከሆነ የኩባንያው አፈጻጸም ብዙውን ጊዜ ከኢንዱስትሪ ጤንነት ጋር ይያያዛልና ማለት ነው። ስለዚህ የኢንዱስትሪ እድገትን፣ ተወዳዳሪ የመሬት ገጽታን፣ መቆጣጠሪያ ገጽታን አካባቢ እንደዚሁም ደግሞ የቴክኖሎጂ እድገቶችን መተንተን ያስፈልጋል ማለት ነው። ስለዚህ የኢንዱስትሪዎቹን አዝማሚያ ለኩባንያው አፈጻጸም mood ኡን ይሰጠናል ማለት ነው። ማለትም የኢንዱስትሪውን አፈጻጸም በጣም ከተረዳን ያ ኩባንያ ያው ኢንዱስትሪው ጋር depend ስለሚሆን የኢንዱስትሪ አፈጻጸም በጣም የተሻለ ከሆነም ደግሞ እኛ በራሳችን good ነው ወይም ደግሞ ጥሩ ነው ብለን የምናስበው ከሆነ በጣም ለእኛ stock ላይ በጣም ብዙ more effect ስለሚኖረው እንደዚህ አይነት company ዎች ላይ መግባት በጣም effective ይሆናል። ገንዘባችን በጣም በትርፍ የሚያመጣልን ነገር ይሆናል ማለት ነው። እዚህ ላይ deep ትንታኔ የሚፈልግ ነገር ነው። ሌላኛው ስድስተኛ ተወዳዳሪነት ጥቅም ነው። ማለትም አንዳንድ ኩባንያዎች በጣም ብቸኛ ኩባንያ አከፋፋይ ሲሆኑ በጣም ደስ ይላቸዋል። ግን ይሄ የራሱ ጥቅምም ቢኖረው የራሱ side effect አለው ማለት ነው። ይህ ድርጅት ከህዝቡ መካከል እንዲወጣ የሚያደርገው ምንድን ነው? እና የኢኮኖሚ ጭንቀት ተብሎ የሚጠራው ዘላቂ ተወዳዳሪነት ያለው ተወዳዳሪ ለረጅም ጊዜ ትርፋማነት አስፈላጊ ይሆናል። ብዙ ሰዎች የሆነ በጣም ውድድር በማይበዛበት ቦታ ላይ ነው በጣም ትርፋማ ይሆናል ብሎ የሚያስቡት። ማለትም ተወዳዳሪ የሌለው company More ትርፋማ ይሆናል። More እሱ ብቻ ስለሆነ ያንን ነገር ሊሸጥ የሚችለው ወይም ደግሞ ሊያቀርብ የሚችለው ለማህበረሰቡ በጣም ትርፋማ ይሆናል፣ እሱ ብቻ ትንሽነት ያለው ብለው ሊያስቡ ይችላሉ። Yes፣ በጣም effective ነው፣ የሆነ ብዙ ትርፍ አለው። ግን ደግሞ ተወዳዳሪ መኖርም በራሱ effect አለው ማለት ነው። ያው ግን ተወዳዳሪ ሲኖር effect የሚኖረው እነሱን በ ratio በልጠን፣ ማለትም በትርፋማነታችን ratio በልጠን ከእነሱ ከፍ ብለን ስንገኝ ነው እንጂ እነሱ ከኛ በላይ more የሚሸጡ ከሆነ ይሄ negative side ነው የሚኖረው። ግን እኛ ከእነሱ በላይ deep analysis ሰርተን ምን ያህል ላይ ናቸው እነሱ፣ እኛስ ምን ያህል ብንሸጥ ነው ትርፋማ የምንሆነው ብለን ካሰብንበት በጣም ነው የሚጠቅመው። እና fundamental analysis አሁን ደግሞ ልዩነት በጣም ምርጥ ጥቅም ነው ብለን የምናስበው አንዱ ይሄ ነው። ማለትም ተወዳዳሪነት ሲኖረን ስለዛ ስለ ተወዳዳሪያችንና ስለኛ deep analysis ሰርተን በምን ያህል percent እኛ መብለጥ እንችላለን፣ ምን ያህል መሄድ እንችላለን፣ ምን ያህል ትርፋማ መሆን እንችላለን የሚለውን deeply ማጥናት ይችልናል ማለት ነው። ሌላኛው የወደፊቱን እድገት ተስፋ ለማድረግ ይጠቅመናል ነው። ማለትም አሁን እዚህ ጋር የወደፊቱን እድገት የምንወስነው ከዚህ በፊት በነበረውና በ past ኡና አሁን ባለው በ present ኡና ከዛ future ላይ ደግሞ ምን ያህል ይኖረዋል በሚለውን guess ወይም predict በምናደርግበት ጊዜ ነው። ይሄ ደግሞ ያው hint አለን፣ ከ hint ተነስተን እንጂ ዝም ብለን ምንም hint ሳይኖረን ቀጥታ ተነስተን ይሄ እንደዚህ ይሆናል ወይም ደግሞ የ future ኡ እንደዚህ ነው የሚሆነው ብለን አልተናገርንም። የ future የሚሆንበት እኛ መጀመሪያ የተነሳንበት የ past ና አሁን ያለው የ present ኡ hint አለን ማለት ነው። እና ከዚህ ያለፈ አፈጻጸም የወደፊት ውጤቶችን አመላካች ሙሉ በሙሉ ላይሆን ይችላል። ግን የገበያዎቹ አዝማሚያ፣ የማስፋፋት እቅዳችን፣ የምርምርና የልማት ጥረቶቻችን እንደዚሁም ደግሞ የፈጠራ ተነሳሽነቶቻችን በመመርመር የኩባንያውን እድገት አቅም ለወደፊት መተንተን እንችላለን። Direct እኮ ከ past ኡ ቀጥታ ይሄዳል ማለት አይደለም፣ ግን እቅድ ይኖረናል። እቅድ ግዴታ ነው በተለይ በአክሲዮን ውስጥ። ስለዚህ የእቅዳችን ምን ያህል ለማስፋፋት ፈልገናል፣ ምን ያህል የምርምርና የልማት ጥረቶችን አሁን እያደረግን ነው፣ past ላይ ምንም ሳናደርግ ያን ያህል ትርፋማ የሆነን አሁን ደግሞ more ብንሰራ ምን ያህል ትርፋማ እንሆናለን የሚለውን፣ በፈጠራ ተነሳሽነታችን ምን ያህል ነው። ከእንደገና እዚህ ላይ ላነሳው የምፈልገው ነገር ደግሞ productive ለመሆን ዋናው ነገር ሰራተኞቻችን ምን ያህል motivated ናቸው እዛ ነገር ላይ ስራ ለመስራት ነው። እና የኩባንያዎችም ሰራተኞች ወይም ደግሞ እዛ ላይ ተቀጣሪዎቹ በጣም self motivated ነው በጣም የሚሰሩ ከሆነ በጣም more ትርፋማ የመሆን አቅም አለው። እና ያን ለመተንተን ከሰራተኞቹም productive ነት አንጻር፣ ካለው የገንዘብ መጠንም አንጻር፣ ይሄ ደግሞ environment ኡን ይወስነዋል። ማለትም የአካባቢውን ሰዎች እንደዚሁም ደግሞ እዛ ላይ ሊገበያዩ የሚችሉ ሰዎችን ይወስነዋል። ያው አብዛኞቹ በቴክኖሎጂ ስለሆነ more digital ናቸው፣ ዓለም ስለሚያገባዩ ይሄ ብዙም effect ላይኖር ይችላል። ማለትም ብዙም ችግር ላይሆን ይችላል። ግን አንዳንድ ቦታ ላይ የተወሰኑ ኩባንያዎች ደግሞ ይሄ የራሱ የሆነ የግሉ effect ሊኖርባቸው ይችላል ማለት ነው። ቢሆንም የገበያዎቹን አዝማሚያ በ past አንጻር ብዙ ሰዎች በ digital market አይገበያዩ ነበር። አሁን ግን more digital market ላይ በጣም እየተገበያዩ ስለሆነ አሁን more ከሰራንበት በጣም effective የሚያደርግ ስለሆነ እንደዚህ እንደዚህ አድርገን ብንሰራ ለ future እንደዚህ እንደዚህ ይሆናል ብለን ወደፊት ላይ ትንታኔ መስጠት እንችላለን ማለት ነው። ሌላኛው የተከፋፈለውን ትንታኔ በሚመለከተው ሁኔታ ማደራጀት ነው። ማለትም የሆነ ቅደም ተከተል በቅደም ተከተል ነው ማደራጀት ያለብን። አሁን ለምሳሌ ወደፊት ትንታኔ ስንሰጥ የ past ኡ እንደዚህ ነበር፣ የ present ኡ እንደዚህ ነው፣ ለ future እንደዚህ እንደዚህ ስላቀድን future ኡ ደግሞ እንደዚህ እንደዚህ ይሆናል ብለን እናስባለን ብለን እቅድ ማስቀመጥ አለብን። ከዚያ ያንን እቅድ ስናስቀምጥ ደግሞ coordinate መያዝ አለበት፣ በተርታ ወይም ደግሞ በቅደም ተከተል መሆን አለበት ማለት ነው። እና እንደዚህ አድርገን ካስቀመጥን በኋላ ሌላ ምን ይጠበቅብናል ስንል ስለ ኩባንያዎቹ ለተከፋፈለ የክፍያ ኩባንያዎች የመከፋፈል ታሪክ፣ የመክፈያውን ጥምርታ እና ምርታማነት እነዚህን በሙሉ ከዚህ በፊት የነበሩትን በቅደም ተከተል ማስቀመጥና አሁን ከዚህ በኋላ እንዴት እንቆጣጠራቸዋለን ብለን ትንታኔ ማስቀመጥ ያስፈልገናል ማለት ነው። ይህን በ coordinate ለምን past ላይ የነበረው እንትንና አሁን ያለውን አብረን ብናስቀምጣቸው ልክ ላይመጡልን ይችላሉ ወደፊት ስናሰላ። እና በጊዜ ቅደም ተከተል እያስቀመጥን ህዝቡ በበዛ ቁጥር፣ ደንበኞቻችን በበዙ ቁጥር፣ ባነሱ ቁጥር በቃ አንድ ላይ ሁሉንም graph አስቀምጠንለት እና በ graph ኡ መሰረት ከጊዜ አንጻር በ coordinate አስቀምጠን የምንተነትነው ከሆነ more effective ይሆናል ማለት ነው። ሶስተኛ እና ቀጣዩ ደግሞ በጣም ምርጥ በጣም ወይም ደግሞ ትላልቅ ናቸው ብዬ ካሰብኳቸው key point ኦች ውስጥ ሌላኛው የኢኮኖሚ ቀውስ ነው። የኢኮኖሚ ቀውስ ሲፈጠር በጣም analysis መስራት ያስፈልጋል። ያ የኢኮኖሚ ቀውስ መነሻው ምንድን ነው? አሁን ያለበት ቦታ ምንድን ነው? ይሄ ነገር ከቀጠለስ ምን ያስከትላል፣ ደግሞ ምን ያመጣል የሚለው ማየት ያስፈልጋል ማለት ነው። ጠንካራ ኢኮኖሚ ውበት ከተወዳዳሪዎቹ የኩባንያው ትርፍ ይጠበቃል። ይሄ በጣም አስፈላጊ ነገር ነው። እቃው ዘላለማዊነትና ስፋት በስፋት እየተወሰደ ይመጣል እንዲህ የሚለውን ነገር መተንተን ያስፈልጋል ማለት ነው። እንደዚሁም ሰፋ ያለ ሌሎች ነገሮችን ምርታማነቶችን በተመለከቱ እነዛን ቀውስ በምን ያህል ሁኔታ ነው ሊያጋጥመው የሚችለው፣ ማለትም በምን አይነት ሁኔታ ላይ ነው በጣም ቀውሱ ሊያጋጥመው የሚችለው፣ ያንን ቀውስ እንዴት ነው መቆጣጠር የምንችለው የሚሉትን ነገር መተንተን ያስፈልጋል። ማለትም በእቃው ትርፋማነት ላይ ነው ይሄ ቀውስ ሊፈጠር የሚችለው። ለምን አንድ ጊዜያት ህዝቡ በጣም ሊያነሳውና በጣም ትርፋማ ሊሆን ይችላል። በአንዳንድ ጊዜያት ደግሞ ቀውስ ሊፈጠር ይችላልና ያ እቃ ተነሽነቱን ሊያጣ ይችላል። እና የእቃው ዘላለማዊነት ለረዥም ጊዜ ለህዝቡ ያገለግላል እንዴ ነው ስለ ጊዜው ብቻ ነው የተነሳው። ለምሳሌ ብዙ ሰዎች ማክስን ለኮሮና ጊዜ ተጠቀሙት። ከዛ ከኮሮና ጊዜ በኋላ ማክስ የሚገዛው ህዝብ በጣም ቀንሷል አይደል? ስለዚህ ማክስ የሚያመርተው ኩባንያ በጣም ነው የቀነሰበት ማለት ነው ትርፋማነቱ። እና ይሄም እንደዛ ነው። በጊዜ ሁኔታ ሊገደብ ይችላል ትርፋማነት እና ዘላለማዊነት ለረዥም ጊዜ ነው እንጂ ህዝቡ ለረዥም ጊዜ ነው እንደ ህዝቡ የሚያስፈልገው የሚለውን ትንታኔ መስራት ያስፈልጋል። አብዛኛው ህዝብ እስከ መጨረሻ የሚፈልጋቸው ነገሮች ያው ምግብ፣ ልብስ ምናምን ያሉ ናቸው፣ common ናቸው። ግን አሁን ደግሞ ሰው ልጅ በጣም ጥብቅ የሆነ ግንኙነት ከቴክኖሎጂም ጋር ስላለው ቴክኖሎጂ የሆኑ ድርጅቶችም በዚህ በጣም ከፍተኛ ድርሻን ያገኛሉ ማለት ነው። ሌላኛው የኩባንያዎችን የጥራት ሁኔታ መመርመር ስንፈልግ በጣም analysis መስራት ያስፈልጋል። አንድ ኩባንያ ጥሩ ነው የምንለው ምን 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 ክህሎቶችን ሲያሟላ ነው? የሆነ እነዚህ international የሆኑ አንድ ማት ህጎች አሉ። ግን ከነዛ ህጎች ውስጥ ለእኛ satisfy የሚያደርጉንም ደግሞ ትክክለኛ ናቸው ብለን የምናስባቸውን rational በሆነ መንገድ ግን ሊሆን ይገባል። እነዛን ህጎች አስቀምጠን ከነዛ ህጎች ደግሞ ምን ያህል ያሟላል የሚለውን fundamental analysis መስራት አለብን፣ ወይም ደግሞ መሰረታዊ ትንታኔ መስራት አለብን ማለት ነው። እና የደንበኛ ታማኝነት፣ የ corporate አስተዳደር እና የመሳሰሉ ትክክለኛነታቸውን የተረጋገጡ information ኖችን በመያዝ የጥራት የኩባንያውን ወይም ደግሞ የ company ውን የጥራት ሁኔታ check ማድረግ እንደዚሁም ደግሞ ማረጋገጥና analysis መስራት ስለዛ ነገር ያስፈልጋል። ግን ይሄ ነገር አሁንም ዳግመኛ information ኑ የተገኘበት ማለትም መረጃውን ያገኘንበት source ታማኝ ሊሆን ይገባል። እና ከታማኝ source ከሆነ information ኑን ያገኘነው በዛ analysis ሰርተን ቅድም rational በሆኑ መንገድ ያስቀመጥናቸው ህጎች አሉ ብለናል። እና በዛ rational ሆነን ባስቀመጥናቸው ህጎች መሰረት መስራት ያለብንን ነገር በሙሉ ሰርተን ከዛ ምን ያህል ያሟላል፣ የጥራት ደረጃ ውስጥ ምንድነው፣ በተለይ compare የምናደርጋቸው የምናወዳድራቸው ድርጅቶች ካሉን ደግሞ እነዛን አወዳድረን ምን ያህሉ ነው በጣም effective፣ ምን ያህሉ ነው ሙሉ በሙሉ effective ያልሆነ፣ ምን ያህሉ ነው ለእኛ የሚያስፈልገን የሚሉትን ለይተን ደግሞ ከዛ በኋላ ደግሞ እነዛን እንደዚሁ compare እያደረግን ጥሩ የምንለው ላይ invest ማድረግ እንችላለን ማለት ነው። ሌላኛው መረጃዎች company ምንድን ነው የሚያመላክቱት የሚለውን ደግሞ ሙሉ በሙሉ በሰፊው ለመረዳት ይጠቅመናል ማለት ነው። ማለትም መሰረታዊ ትንታኔ ወይም ደግሞ fundamental analysis አጠቃላይ ሂደት ነው። የኩባንያውን ሁሉንም አጠቃላይ ሁኔታውን ከሆነ analysis የምናደርግበት ሁሉም ነገር analysis ለማድረግ ስለሚጠቅመን የኩባንያውን ውስጣዊ እሴት አጠቃላይ ግንዛቤ ለመግለጽ እና የወደፊት እድገቱን አቅም ለመፈጸም እንደዚሁም ደግሞ ሁሉንም በዛ ሁኔታ ላይ የተሰበሰቡ መረጃዎችን በማጣመር በጥልቀት ትንታኔ ጠንካራ የሆነ እውቀት እንደዚሁም ደግሞ መሰረታዊ የሆነ እውቀት የምንፈልገው ኢንቨስትመንት ላይ invest ለማድረግ በጣም ትልቅ ሚና ያለው መሰረታዊ የሆነ ትንታኔ መስራት እንችላለን። በማን ባገኘነው real ወይም ደግሞ true በሆነ information ተነስተን ማለት ነው። ስለዚህ አንድ ኢንቨስትመንት፣ እኔ እዚህ ላይ በጣም deeply ልነግራችሁ የምፈልገው ነገር፣ አንድ ኢንቨስትመንት ላይ invest ማድረግ ስትፈልጉ በጥልቀት ስለዛ ኢንቨስትመንት ማወቅ አለባችሁ። ይሄ ግዴታ ነው እና በጥልቀት ለመቆፈር በተአምር አይፍሩ ነው ማለት ያለባችሁ ለራሳችሁ ማለት ነው። ማለትም በጥልቀት ለመቆፈር ለራሳችሁ ባችሁ ስለዛ company ወይም ደግሞ ስለዛ ድርጅት more information፣ deep የሆነ information ለማግኘት ምንም ነገር ሳንፈራ true ና real የሆነ information ከታማኝ ሰዎች ወይም ደግሞ ከታማኝ information ወይም መረጃ source information አግኝተን የአክሲዮን ዋና መመሪያ ለማግኘትና እንደዚሁም ደግሞ እዛ company ላይ ዋና ዋና የሚባሉ ትክክለኛ ጉድለቶችም ሊሆኑ ይችላሉ፣ ጠንካራ ጎኖችም ሊሆኑ ይችላሉ። እነዛን አግኝተን በዛ መሰረት invest ማድረግ ይጠበቅብናል። በዚህ ምክንያት ደግሞ የእኛን ኢንቨስትመንት ወይም ደግሞ invest የምናደርግበትን አክሲዮን በትክክለኛ በሆነ መንገድ ለመምራት ይጠቅመናል ማለት ነው። ስለዚህ እነዚህን ነገሮች detail አውቀን የምንፈልገው ነገር ላይ በ stock market ውስጥ fundamental analysis ወይም ደግሞ መሰረታዊ ትንታኔ መስራት በጣም ትልቅ ቦታ ልንሰጠው የሚገባና በጣም አስፈላጊ የሆነ ነገር ነው እላችኋለሁ። ያው የዛሬው ቪዲዮ ይሄንን ይመስላል። ጥያቄ ካላችሁ በ comment section ስር ጠይቁ፣ መወያየት እንችላለን። በተረፈ ቻው ቻው።